ሰላም ሰላም፣ ውድ ክርስቲያኖች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ደስታዬን ላካፍላችሁ ብዬ ነው። ዛሬ እንግዲህ ጥቅምት 6 2014 ዓመተ ምህረት በቤተ ክርስቲያን በሐዋሳ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ሶስት ወጣቶች ተጠምቀው የእግዚአብሔርን ልጅነት አግኝተዋል። ያው እንዳጋጣሚ አብሬያቸው አልቀረስኩኝም እንግዲህ እና ስማቸው አዲሱ የክርስትና ስማቸው የአንደኛው ወንድማችን ገብረ ማርያም፣ የአንዱ ደግሞ አክሊለ ሰማዕት፣ አንዲቷ ደግሞ እህታችን ናት ጽጌ ማርያም ትባላለች። እሷማ እዚህም እያየች ነው መሰለኝ ቲክቶክ ላይም ታቀኛለች። እና ያው ሁላችሁም እንኳን ደህና መጣችሁ በሏቸው እና ደግሞ ምን ያህል ደስ እንዳለንም ደግሞ ንገሯቸው። ምክንያቱም የአንድ ሰው ነፍስ እንኳን መመለስ በሰማያዊ መላእክት ዘንድ እንኳን ታላቅ ደስታ ነው የሚሆነውና በእኛም ደግሞ በኦርቶዶክሳውያን ዘንድ ይህ በጣም ትልቅ ደስታ ነው እና ምን ያህል ደስ እንዳለን ለእህት ወንድሞቻችን እንግለጽላቸው እና ደግሞ ከዚህ በኋላም እንዲበረቱ ጠንካራ ክርስቲያን እንዲሆኑ ሁላችንም ጸሎት እናድርግላቸው። እነሱም ደግሞ እንደማይጠፉ ብዙ ጊዜ እንገናኛለን ከዚህ በኋላ ተባብለናል። የክርስቶስ ሰላም ይብዛል። ሰላም ውድ ክርስቲያኖች፣ ዛሬ በእግዚአብሔር መልካም ፍቃድ ሁለት እህቶቻችን ተጠምቀዋል። ህሴተ ጻድቅና ወለተ ሰንበት ይባላሉ። አንዷ እህቴ ከጎኔ ናትና ምን እንደተሰማት እንጠይቃታለን። ምን ተሰማሽ?
በጣም ደስ ብሎኛል። ዛሬ በጣም በማየቴ እጅግ በጣም ማለት ነው ደስ ብሎኛል።
እና የክርስትና ስምሽ ማን ነው?
ሰንበት።
አሁንም ረሳሽው? አስሬ እየነገርኳት ነው፣ ግን በጣም እየረሳችው ነውና ወለተ ሰንበት።
ወለተ ሰንበት።
እንዳረሽ መቼ እና እንኳን ደህና መጣሽ፣ ሁላችሁም እንኳን ደህና መጣሽ በሏት እና ደግሞ ወለተ ሰንበት እያላችሁ ጸሎት አድርጉላት።
አልረሳውም፣ አልረሳውም።
በድጋሚ እንኳን ደህና መጣሽ፣ እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ሰላም ሰላም፣ ውድ ክርስቲያኖች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንግዲህ መልካም ዜና አለኝ። አንድ ወንድሜ ተጠምቆ የእግዚአብሔር ልጅነት አግኝቷል። ላስተዋውቃችሁ። ሰላም ብያለሁ ወንድሜ፣ እንኳን ደህና መጣ ብያለሁኝ።
ሰላም፣ እንዴት ናችሁ?
እና የክርስትና ስምህንና ምን እንደተሰማ ዛሬ ንገራቸው።
በጣም ዛሬ ደስ ብሎኝ የክርስትና ስሜ ተስፋ ስላሴ ነው። ዛሬ ጌታን የተቀላቀልኩበት በጣም የተደሰትኩበት ቀን ነው። በጣም አመሰግናለሁ ጌታ ነው ስለተቀላቀልኳችሁ ደስ ብሎኛል።
አዎ እንግዲህ ወንድማችንን እናንተም እንኳን ደህና መጣ በሉት እና ደግሞ እዚሁ ጓደኞቹም አሉና እነሱንም ልጠይቃቸው ምን እንደተሰማቸው ምናምን ማለት ነው። የረጅም ጊዜ የሰፈሩን ጓደኞች ምናምን ስለሆኑ ማለት ነው። ሁለት ጓደኞቹ አሉ እዚህ ጋር። የመጀመሪያው በድሉ ነበረ እንግዲህ አንተ ነበርክ ያገናኘኝ እሱንም እና ዛሬ እንግዲህ ጓደኛ ስራም አብራችሁ ነው የምትሰሩት ምናምን የሰፈር ልጆችም ናችሁና ዛሬ ተጠምቆ የእግዚአብሔር ልጅነት አግኝቷልና ምን ተሰማ እና ደግሞ እንኳን ደህና መጣህም በለው በዚሁ አጋጣሚ።
እሺ፣ በጣም በጣም አመሰግናለሁኝ። እንኳን ወደ ተቀደሰ ቤተክርስቲያን መምጣቱ በጣም ደስ ብሎኛል። እንኳን በደህና መጣህ እላለሁ። ያው ቀሪ ዘመንን ፈጣሪ ይርዳ፣ እኛም እናግዛለን።
ፈጣሪ ይርዳ። በቃ ይሄን ነው የምትለው። እሺ ዊነር፣ አሁን ደግሞ እዚህ ጋር ዊነርም አለ። ያው እሱም ደግሞ የሰፈሩ ልጅ ነው ምናምን ጓደኛው best friend ኡ ምናምን ነገር ነውና እስኪ ምን እንደተሰማው ምናምን ነገራቸው።
በጣም ነው ደስ ያለኝ። ማለትም ያው ወደ ቀጥተኛው ወደ ተዋህዶ ሃይማኖት በመምጣት በጣም ደስ ብሎኛል። ተስፋ ስላሴ ያው እግዚአብሔር በቤቱ ያጽና፣ እኛም አብረን ነው ከጎንህ ነን ጓደኞቼ። አቡ አንተም ላረከው ነገር በጣም ነው የምናመሰግነው። እግዚአብሔር ይስጥህ፣ እድሜ ይስጥህ። እናመሰግናለን።
ምርቃት እንደ ትልቅ ሰው። እሺ።
ሁላችሁ
ቀጥል ቀጥል።
ሁላችንም የተዋህዶ ልጆች በሃይማኖታችን እንጽና እላለሁ። በጣም ነው የማመሰግነው።
አሜን። እንግዲህ ያው እንደሰማችሁት ነው ወንድማችን በድጋሚ እንኳን ደህና መጣ ብለናል። እናንተም ሁላችሁም እየመጣችሁ በ comment እንኳን ደህና መጣ በሉት ወንድማችንን እና ለወንድማችን አደርሰዋለሁኝ ቀጣይ ስንገናኝ ማለት ነው። እና እንግዲህ ሌሎችም ወደዚች ቅድስት ንጽሕት እምነት መምጣት የምትፈልጉ ሁላችሁም ያው በውስጥ ልታናግሩን comment ላይ ልታናግሩን ምናምን ትችላላችሁ። ተማምረን ወደ እውነተኛዋ የክርስቶስ ኢየሱስ በረት የክርስቶስ ኢየሱስ አካል ወደ ሆነችው የቅዱሳን ህብረት ሐዋርያዊት ቅድስት ቤተክርስቲያን ትመጣላችሁ ማለት ነው። በነገራችን ላይ ወንድማችን የክርስትና ስሙ ነግሯቸዋል መሰለኝ፣ ተስፋ ስላሴ ይባላልና የሚገርም ስም ነው። የዓለም ስሙ ደግሞ አዲሱ ነውና ስሙ original ስሙን ያገኘው ዛሬ ነው። የእውነትም በአዲስ ማንነት ከዚህ በኋላ ነው በአዲስ ማንነት በክርስቶስ ኢየሱስ በአዲስ ተፈጥሮ የሚመላለሰውና ወደዚህ አዲስ ማንነት በድጋሚ ወንድማችን እንኳን ደህና መጣ ብያለሁኝ እና በቅርቡ ማሰማችሁ ሌሎች መልካም ዜናዎች ይኖራሉ። የክርስቶስ ሰላም ይብዛላችሁ።
ሰላም ሰላም ውድ ክርስቲያኖች እንዴት ናችሁ? ያው ዛሬም እንግዲህ በፈገግታ ከጀመርኩኝ ዛሬም መልካም ዜና አለኝ ማለት ነው። ግን ያው እንደ አጋጣሚ አብሬያቸው አይደለሁኝም። የዛሬው ደግሞ በጣም ነው ደስ የሚለው። ሙሉ ቤተሰብ ነው የተጠመቀው። ስድስት ሰው ማለት ነው። ባለቤት፣ ሁለቱም ባለትዳሮች እንዲሁም ደግሞ ልጆቻቸውም፣ አንዲቷ ደግሞ የመጀመሪያ ልጃቸው እሷም ልጅ አላት።
አብሮን የተጠመቁት ማለት ነው እንዳለ እና በጣም ነበር ደስ የሚለው። እንትን ነው፣ የቄደር ጥምቀት ነው። እንትን እሱ ክርስትናውን አልተወም ነበረ፣ ኦርቶዶክስ ነው still ም። እርሷ ግን ባለቤትየው ወደ 6 ዓመት፣ እርሷም የመጀመሪያ ልጃቸውም ወደ 6 ዓመት ወደ ሌላ ቤተ እምነት ሄደው ነበረ እና ዛሬ ነው ወደ ቅድስት እምነታቸው ተመልሰው እንግዲህ የቄደር ጥምቀት የተጠመቁት ማለት ነው። እና ልጆቹም ደግሞ ከእነርሱ ጋር ምናልባት መጀመሪያ ላይ የክርስትና ጥምቀት ተጠምቀው ነበረ በሕፃንነታቸው። ነገር ግን ከእነርሱ ጋር ወደ እምነታቸው ወስደዋቸው ስለነበረ ሁሉም ዛሬ እሱም ጭምር፣ እሱም የንስሐ ጥምቀት፣ ሌሎቹም ደግሞ እንዳለ የቄደር ጥምቀት ተጠምቀዋል እና ስድስት ሰው ማለት ነው። ዛሬ እንግዲህ ቀኑ ለመያዝ ያህል፣ ለማስታወሻ ያህል ዛሬ ቀን ስንት ነው? 23 አምስተኛ ወር 2014 ነው። የተጠመቁት በሐዋሳ ዳቶ ኪዳነ ምሕረት ቤተክርስቲያን ነውና በጣም ደስ ይል ነበረ። በዚህ አጋጣሚ ግን መመስገን ያለበት አንድ ሰው አለ። የእሱ እህት ናትና እሷ ነበረች፣ በእሷ ምክንያት ነበረም የተገናኘ ነውና እሷ እዚህ አይደለችም፣ ሐዋሳ አይደለችም፣ ሻሸመኔ ነው የምትኖረው። ግን በጣም የደወለች ትከታተል ነበረ። ብዙ ጊዜ እንዳገኛቸው ትደውል ነበረ። ልጆቹንም ደግሞ መስቀል በአንገታቸው ላይ እያሰረች እምነታቸውን እንዳይተው እንዳይረሱ በጣም ብዙ ጥረት ታደርግ ነበርና ለእርሷም በእውነት እግዚአብሔር አምላክ ትዳሯንና ሕይወቷን ሁሉ ይባርክላት። እጅግ በጣም ደስ የሚሉ ቤተሰቦች ናቸው። ስላወኳቸው የእውነት በጣም ደስ ብሎኛል። እና ብቻ ዛሬ ያው ከዛ እየተመለስኩኝ ነው ማለት ነው። ለማንኛውም በቃ ሰሞኑንም ደግሞ አለን መልካም ዜና፣ ጠብቁኝ።